ተመልካቾቼ፣ ናታን ማንን አይቶ የደነገጠ ይመስላችኋል? አስተያየታችሁን comment ላይ አስቀምጡልኝ። ለኤፍራታ መልካም ነገር የምትመኙ ደግሞ ቪዲዮን like በማድረግ ጀምሩ።
አንቺ ግን ለስምሽ እንኳን አትጨነቂም እንዴ? አባትሽ ግን እንዳንቺ አይነት ክብረ ቢስ የሆነች ልጅ እንዳለችው ሳይ በመሞቱ በጣም እድለኛ ነው።
የእኔ አባት በእንዳንቺ አይነት መሰሪ ሴት የሚጠራ አይደለም።
እኔ መሰሪ ከተባልኩ አንቺ ምን ልትባይ ነው? ጥርጣሬ ትክክል ነው አይደል?
የምን ጥርጣሬ ነው? ለምንድን ነው ያለ ፍቃዴ እኔን የምትነኪኝ?
አዎ እርግጠኛ ነኝ ናታንን የልጅ አባት ነህ ብለሽ ልታታልዪው ነው።
የምን ልጅ? አንቺ ሴትዮ ታመሻል እንዴ? ስለምን ልጅ ነው የምታወሪው?
እርግጠኛ ነኝ ልጁ ያ በጥፊ የመታሽው ልጅ ነው አይደለ? እሺ ይሄ ክደትሽ የት እንደሚያደርስሽ እናያለን።
እቺ መርዝ ቆይ እንዴት ነው የጠረጠረችው? ምን ባደርግ ነው የሚሻለኝ?
ሉሊት እንግዲህ የቤዛን እርግዝና በደንብ ጠርጥራለች። ከመጠርጠርም በላይ ከማን እንዳረገዘች ሁሉ በሚገርም ሁኔታ ገምታ አይተናታል። በእሳት ላይ እሳት ይላችኋል ይሄ ነው። ከዚህ በኋላ ደግሞ ምን የተለየ ነገር ይዞብን እንደሚመጣ አናውቅም። ሉሊት ናታን ጋብቻውን እሺ ያለው ቤዛ በዚህ ጽንስ አስፈራርታው እንደሆነ ጠርጥራለች።
ስለምን ልጅ ነው የምታወሪው?
እርግጠኛ ነኝ ልጁ ያ በጥፊ የመታሽው ልጅ ነው አይደለ? እሺ ይሄ ክደትሽ የት እንደሚያደርስሽ እናያለን።
እንግዲህ የቤዛን እርግዝና ሉሊት ታወቀች ማለት ወሬ ሁሉ ለብዙ ሰው እንደሚደርስ የታወቀ ነው። ይህንን ሚስጥር አወጣለሁ በማለት እንደምትጎዳት ደግሞ እርግጠኞች ነን። ሌላው የኤፍራታ ወንድም ዳጊ እስካሁን ድረስ ወንድሟና አንቺም ደግሞ እናቷ መሆንሽን አለመናገራችን ይቆጨኛል። ከዚህ በኋላ የምታገስበት ምንም ነገር የለም። ስለዚህ ለኤፍራታ እነግራታለሁ እውነቱን ብሏል። አንቺ ለዘመናት መናገር የከበደሽን እኔ በደቂቃዎች ውስጥ ተረጋግቼ አስረዳታለሁ። ወንድሟ መሆኔን አንቺም እናቷ መሆንሽን እናገራለሁ ማለቱን ሰምተናል። ውድ ተመልካቾቼ እናንተስ ምን ትላላችሁ?
አንቺ ለዓመታት መናገር ያቃተሽን ነገር እኔ በደቂቆች ውስጥ እነግራታለሁ።
ኤፍራታ ገነት እናቷ መሆኗን ዳጊም ደግሞ ወንድሟ መሆኗን ማወቅ የለባትም ትላላችሁ? እስቲ comment ላይ አስተያየታችሁን ጻፉልኝ።
አይደለም አሁን ሁሉም ሰው ጠላት ሆነውባታል። ሉሊት እንኳን እኔን ከዚህ ቤት ለማባረር ብላ እኮ መርዛታለች። ቤዛ ያደረገቻትን ነገር ደግሞ ነግሬሃለሁ አይደል? አሁን ደግሞ አንተ ወንድሟ እንደሆንክ እኔ እናቷ መሆኔ እንዳወቀች የቤዛን እርግዝና ብታውቅ ምን እንደሚሰማት ታውቃለህ?
እንግዲህ ሌላው ናታንን ጥሩ ሰው መስሎ የቀረበው አዲሱ የቤዛ ፍቅረኛ ነው። ይሄ ሰው አሁን ሀሳቦች ሁሉ እየተስተካከሉለት ይመስላል። ናታንን ጓደኛ አደርገዋለሁ ባለው መሰረት በደንብ እየተቀራረቡ መጥተዋል። ናታንም ይሄ ልጅ እንግዲህ ምስኪን ሆኖ ስለቀረበው አንተ በጣም ጥሩ ሰው ነህ እያለ ማሞጋገሱን ቀጥሏል። አዲሱ የቤዛን ፍቅረኛ እንግዲህ እንደሚያስፈታውና ለዛ ምንም ሀሳብ እንዳይገባው ሲናገር ሰምተናል።
እኛ እንዴትም ተረዳርተን አንተን ከዚህ እንድትወጣ እናደርጋለን።
ውድ ተመልካቾቼ ይሄ ሰውዬ ግን ምን አቅዶ ይመስላችኋል? እስቲ ግምታችሁን comment ላይ አስቀምጡልኝ። ድርጅቱን መውረስ ዓላማው እንደሆነ እናውቃለን። ግን ከዛ በላይ ናታንን በጣም ጓደኛ ሊያደርገው ያሰበው ምክንያት ምንድን ነው? ከኤፍራታስ ጋር እሷን አሳግቶ ምን ሊያደርጋት ነው? እንደነዛ ሰዎች ለሰዎች ሽያጭ ሊያቀርባት ነው ወይንስ ናታንን ማስፈራሪያና ለዓላማው መሳካት ሊያውላት ይሆን? እስቲ ግምታችሁን comment ላይ አስቀምጡልኝ።
ቤዛ እንዳንተ አይነት ሰው በማግኘቷ በጣም እድለኛ ናት። ታውቃለህ፣ እንዳንተ አይነት ሰውን ትታ እኔም በመውደዷ በጣም ነው የምናደደው።
ተው እባክህ አትዘን። እንግዲህ እንደዚህ ነው ፍቅር፣ ፈላጊና ተፈላጊ አይገናኙም።
እሱ ልክ ነህ። አሁን እያየን ያለነው እሱ ነው።
እንግዲህ ሰውየው ናታን ከእስር ቤት ሊፈታ 3 ቀን እንደቀረው ሲናገር ሰምተናል። እንግዲህ ናታን ከዚህ እስር ቤት ሲወጣ ብዙ ነገሮች ተቀይረው እንደሚጠብቁት ተስፋ እናደርጋለን። ሌላው እንግዲህ ሉሊት ናታን ጋር መሄዷን አይተናል። ያው እንግዲህ ሉሊት አዝና ልትጠይቀው ሳይሆን ናታንን ልታስፈራራው ነው የሄደችው። አርፎ ቢቀመጥ እንደሚሻልና አባትየው ለእሷ የሰጣት document እንዳለ ተናግራለች። እንግዲህ የሉሊት እቅድ የሚመስለው ናታን ከዚህ እስር ቤት እንዲፈታ የፈለገች አይመስለኝም። ምክንያቱም እዚሁ እንዲበሰብስና እሷ ሁሉንም ነገር በደጅ መጨረስ ነው የምትፈልገው። ከቤዛ የተቀበለችውን የእናትየውን 15% የድርጅት ድርሻ እንዲሁም ደግሞ የአባትየውም የነናታንንም አባት ሁሉንም ድርሻዎች ጠቅልላ መያዝን ነው የምትፈልገው።
ይህም ደግሞ ትልቅ ዋጋ እንደሚያስከፍላት ናታን ደጋግሞ ከዚህ በፊትም ነግሯታል። አሁን ደግሞ ከዚህ እስር ቤት ሲወጣ ለሰራችው ስራ ለእያንዳንዷ የሚገባትን እንደሚሰጣት ሲናገር ሰምተናል።
የአቶ መስፍንንም ገዳይ ያገኘዋለሁ።
አንተም ወንድ ሆነህ ትፎክራለህ። ልፍስፍስ።
ልክ ነሽ። ሰው መልካም ሲሆን ልፍስፍስ እንጂ ወንድ አይባልም። በዚህ ንግግርሽ ትጸጸችበታለሽ።
እንግዲህ በስተመጨረሻ ደግሞ ሰሞኑን ሲያከራክረን የነበረው የቤዛ እርግዝና ነበረ። ከናታን ነው ወይንስ ከአዲሷ ፍቅረኛዋ እያልን ስንወዛገብ እንደነበር አይዘነጋም። እንግዲህ ዛሬ ቁርጣችንን አውቀነዋል። ቤዛ ያረገዘችው ከአዲሷ ፍቅረኛ መሆኑን በደንብ ተረድተናል። እንግዲህ ጓደኛዋ ጽዮንም እስካሁን ድረስ የምታውቀው ቤዛ ከናታን እንዳረገዘች ብቻ ነው። ስለዚህ ጽዮን ይህንን ያወቀች ቀን ምን የሚፈጠር ይመስላችኋል? በጣም የምትቀርባትና የምታምናት ጓደኛዋን እስከ ወዲያኛው ሊለያዩ እንደሚችሉ ምንም ጥያቄ የለውም። ከዚህ በኋላ ጥያቄ ሊሆን የሚችለው ጽዮን ቤዛ ያረገዘችው ከሌላ ሰው መሆኑን እንዴት ታውቃለች የሚል ይሆናል። ይህንንም በምን መንገድ የምታጣራ ይመስላችኋል? እስቲ ግምታችሁን comment ላይ አስቀምጡልኝ። እንግዲህ የቤዛን ማርገዝ ሉሊትም ጠርጥራ አይተናታል። ስለዚህ ሉሊት ደግሞ ይህንን ነገር ለኤፍራታ ከነገረቻት ኤፍራታስ መልሳ ለናታን ያላት ግንዛቤ እንዴት ይሆናል? የምር አድርጎታል ብላ አስባ ትጠላው ይሆን ወይስ ሉሊትም ቤዛም የለየላቸው ውሸታሞች እንደሆነች ስለሚገባት ከመጀመሪያውኑም እርጉዝ መሆኗ ሲነገራት አትቀበለውም ይሆን? እስቲ ምን ይመስላችኋል? ሀሳባችሁን እንደተለመደው comment ላይ አሳውቁኝ።
አምላኬ፣ ቆይ አሁን ምንድን ነው የማደርገው? እኔ ከናታን ውጭ ማንንም ማግባት አልፈልግም። እሺ አሁን ምንድን ነው የማደርገው? እባክህን አምላኬ ይህን ልጅ የማስወግድበትን መፍትሄ ስጠኝ።
እንግዲህ ውድ ተመልካቾቼ ክፍል 30 ሲለቀቅ community post ላይ post ስለምናደርግ subscribe በማድረግ ተጠባበቁ። ሌላው በ2 ወር ውስጥ 22,000 subscribe ስለገባን ሁላችሁንም እናመሰግናለን። ከዚህም በላይ ጥሩ ነገር እንድንሰራ እያበረታታችሁና ከጎናችን ስለሆናችሁ ከልብ እናመሰግናለን። እንግዲህ ለዚህ ቻናል ለአዲስ ቲዩብ አዲስ የሆናችሁ ደግሞ subscribe በማድረግ ይህን ቤተሰብ ተቀላቀሉ ላለሁኝ። እንግዲህ ሀረግ 30 እንደተለቀቀ ወዲያ community ላይ post ስለምናደርገው ተጠባበቁ እንላለን። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላም ሰላም የአዲስ ቲዩብ ተከታታዮች፣ like እና subscribe በማድረግ ቪዲዮአችንን እንጀምራለን። መልካም ቆይታ።